ሁላችሁም በእርግጠኝነት ይህ ሙዚቀኛ ታውቁታላችሁ። በቃ እንግዲህ እንደዚህ ነው የህይወት ነገር።
አላህ ወይ ለቪዲዮ ቀረጻ ነው በለኝ፣ ለቪዲዮ ቀረጻ ነው በለኝ።
እንዲህ ነው ጋብቻ፣ እንዲህ ነው ትዳር፣ አላህ በፈቀደው በሐላል መኖር ትዳር ሐሴት አለ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ።
አባ እሷ እኮ ምንም አልተመቻትም። በቃ ልታለቅስ እኮ ነው። ለምን አተዋትም? በግድ እያገባሃት ነው እንዴ? ቆይ።
ኧረ ሰፋታ፣ ኧረ ተይ ተይ፣ እኔ ሚስቴ ላደርግሽ እኮ። ኧረ ረፊ፣ ረፊ ተይ። ምን ያሳፍትሻል?
እሺ ልቀቀኝ። ይቅርታ።
ይሰበር።
አስቡት፣ ለማስታወቂያ ብር አውጥታችሁ እንደዚህ ለራሳችሁ ስትደበደቡ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
Male?
Male.
Are you sure?
Sure.
Book or student?
Student.
Exercise book? Cow or sheep that experienced alignment?
Yes.
Sheep.
How many times death come to me?
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times death come to me and we have take punch each other together.
ብዙ ኢትዮጵያውያን ከቤተ እስራኤላውያን ውጪ ሆነው እስራኤልን የሚደግፉ፣ ብዙ ኢትዮጵያውያን እስራኤልን የሚደግፉበት ምክንያት አንደኛ ሙስሊም ማህበረሰቡን በጣም ስለሚጠሉ ነው። ምንም ሌላ ምክንያት የላቸውም።
ቁሜ ላጨብጭብልህ፣ አንተ ብቻ ነህ የተረዳከው። የምር እኔ ቁሜ ላጨብጭብልህ፣ አንተ ብቻ ነው በቃ የተረዳከው። ማንም አልተረዳንም ነበር እንደዚህ ስንጮህ።
ከእስልምና ውጪ ሌላ ምንም በአላህ ዘንድ ተቀባይ የሆነ ሃይማኖት የለም። إن الدين عند الله الإسلام ብለዋል አላህ ሱብሓነሁ ወተዓላ።
አራት ነጥብ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? Peace ነው ሁሉ ሰላም፣ አገር ሰላም፣ አፊያ፣ ቤተሰብ ሁሉ አማን ነው።
Off topic የምትሄጂው ነገር አለ ቶሚ። አሪፍ ትሄጂና መጨረሻ ላይ ታግማሚዋለሽ።
Anyways ዛሬ አዳዲስና የሚገራርሙ ቪዲዮዎችን ይዘን ብቅ ብለናል። እናንተ ብቻ እስከ ቪዲዮ መጨረሻ ድረስ ማየታችሁን እንዳትረሱ። አንድ ስራ ደግሞ አላችሁ። ስራችሁ ምንድን ነው? ቪዲዮን በ like ትጀምራላችሁ።
እንንቃና እሱን ቀልድ ትደግሚዋለሽ።
ዛሬ በጣም በጣም ገርሞኝ ነው ወደ እናንተ ይዤ የመጣሁት። ያው ሲቀርጽ ራሱ እንዳያየኝ ብዬ ነው። ሁላችሁም በእርግጠኝነት ይህ ሙዚቀኛ ታውቁታላችሁ። በቃ እንግዲህ እንደዚህ ነው የህይወት ነገር። ሁላችሁም እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ። አንዳንዴ ይህ ሙዚቀኛ በእርግጠኝነት ታውቁታላችሁ። ቡሬክ የሚባለው ሙዚቀኛ ስንት ሚሊዮን view እንዳልታየለት ዛሬ ጎዳና ላይ እንደዚህ ወድቆ ሳየው በጣም ነው ሀዘን የተሰማኝ። እንግዲህ የምታውቁት ሰዎች ካላችሁ አበረታቱት። ይኸውላችሁ አየኝ በእናትህ።
አይኔ ነው ለአይኔ ነው፣ አይኔ ነው ለአይኔ። እኔ ሌላ ምንም ምለው ነገር የለም። ቪዲዮ ቀረጻ ላይ ነው በሉኝ። ቪዲዮ እየቀረጸ ነው። አይ ክሊፕ እየሰራ ነው ይሄ ልጅ። እንደዛ አይሆንም። How እንዴት ሆኖ እንደዚህ ይሆናል?
አልተማርኩም።
ደርሷል። ጅቡቲ ናቸው እንዳለ ሁሉ።
እርቦኛል። በጣም አሞኝ ነው። ታማሚ ነኝ። ደግሞ
አልያዝንም አባቴ፣ አልያዝንም።
የለንም።
አልያዝንም አባ።
እባካችሁ ስለ ራበኝ ነው። እኔ ታማሚ ነኝ።
አልያዝንም እኮ አልኩ።
መድኃኒት መግዣ እንኳን የለኝም።
አልያዝንም።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ።
አመሰግናለሁ።
ይዘሻል ስልክ ብርስ?
አመሰግናለሁ።
ችግር የለውም። በርታልኝ የኔ አባት በርታ። አይዞህ ያልፋል ያልፋል። እሺ አይዞህ የኔ አባት። በቃ ቻው።
በነገራችን ላይ ቺ ሙዚቃ ትሰራለች። የምር ሰው ይሄ ሙዚቃ ሲኖር ይሰጣል። በእነዚህ ክላሲካሎች ይታለላል ሰው የመስጠት ፍላጎት ሳይኖረው ይሰጣል።
ወይ ጥሩ ተናገር ወይም ዝም በል።
የሚገርም ስራ ነው። የሚገርም ስራ።
Are you sure?
Sure.
Book or student?
Student.
Exercise book? Cow or sheep that experienced alignment?
Yes.
Sheep. Please say it sheep.
Sheep.
Cow.
Cow.
That is no, no.
No.
Say that.
Cow.
Cow. Are you pronouncing?
Yes.
Do you wanna?
Yes. Yes.
Do you matter?
Yeah.
Singular?
Singular.
Are you plural?
Plural.
That is not?
No.
Cow. Are you agroeconomics or where?
Plant science.
Plant science?
Yes.
ሲሳይ እንኳን ደስ አላችሁ በእንግሊዝኛ በልኝ።
Congratulation.
አይ፣ መዝሙር ዘፈኑ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
Please say again.
Congratulation, እንኳን ደስ አላችሁ means
Congratulation. Congratulation. Say it.
Congratulation.
Congratulation.
Yes.
See, please say.
Congratulation.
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 Times this come to me, how many times this come to me.
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times this come to me and we have take punch each other together.
የቤተሰብ ግዴታ ነው እኮ በቃ እንደዚህ ተማሪዎች የሚያደርጋችሁ እንጂ የትምህርት ፍላጎት የላቸውም። እንግሊዘኛ ደግሞ የእውቀት መለኪያ አይደለም። እንግሊዘኛ መግባቢያ ነው እንጂ የእውቀት መለኪያ አይደለም።
We made, we did it.
ጥላቻ ውስጥ ያለውን ሰዋዊ የሆነ ሰብአዊነት ከውስጥ ያጠፋል። እንዴት አትሉኝም? ብዙ ኢትዮጵያውያን ከቤተ እስራኤላውያን ውጪ ሆነው እስራኤልን የሚደግፉ ብዙ ኢትዮጵያውያን እስራኤልን የሚደግፉበት ምክንያት አንደኛ ሙስሊም ማህበረሰቡን በጣም ስለሚጠሉ ነው። ምንም ሌላ ምክንያት የላቸውም። ሙስሊም ማህበረሰቡን በጣም ስለሚጠሉ፣ ለእስልምና ያላቸው ጥላቻ ከአናታቸው አልፎ ጣራ ስለነካ ፓላስቲን እስራኤል የምትጨፈጭፋቸው ህፃናቶች ሙስሊም ናቸው ለነሱ። Okay። ስለዚህ የሚጠሉት ሙስሊም ነው። የሚሞትላቸው ሙስሊም ስለሆነ፣ የሚሞተው ሙስሊም ስለሆነ ምንም shock አያደርጉም። ሰብአዊነታቸው ጠፍቷል ውስጣቸው ካለው ጥላቻ የተነሳ።
ዓመት ኑርልን። ሺህ ዓመት። እኔ ምንም ምልህ ነገር የለኝም። ምንም ምልህ ነገር አንተ ብቻ ነህ የተረዳከን። አንተ ብቻ ነህ የተረዳከው ይሄን እውነታ። ሰው ይሄን ያህል እንዴት መረዳት ይደክመዋል? ይሄ እኮ የሰብአዊነት የሚባል ነገር አለ። ሰብአዊነት የሚባል ነገር አለ። 40,000 ህፃናት እንደዛ ሲጨፈጨፉ ቁጭ ብለህ አንተ ለጨፍጫፊው መደገፍ እጅግ በጣም የሚገርም ነገር ነው። አስበው፣ የእነሱ እኮ 1200 ሰው ነው እኮ የሞተው። 1200 ከፈለገ ገዳዩን አስሰ ሂደ መግደል ነው። ሂደ ሙሉ ማህበረሰብ እንደዛ መጨፍጨፍ አይደለም። እኔ ግን በጣም ነው የገረመኝ። የምሬን ነው የምላችሁ።
Блядь, я закрыть.
እስቲ ሀበል፣ እስቲ ሀበል ሀበላ ምን አለብህ? አይናችሁን ጨፍኑ አትልም? እኛ አንጨፍንም፣ እኛ ወገን አይደለንም። አይናችሁን ጨፍኑ ብትለን እኮ እንጨፍናለን። ምን ይሄን ያላስቸገረክ? ይህን መቸገር የለብህም። እኛን ክፉ አታርጉን እናንተ በግድ።
ለምንድን ነው ግን እኛ ሀበሾች ስንባል ማለት የሆነ ሀብታም ስናይ እንደ ጅል ምና የሆነ ሰገጤ ምንም ነገር ማያቅ በቃ ሚስኪን በቃ እሱን አጃጅለን የሆነ የሆነ ነገር ብለን ስኛ ስላወቅ ነው ብቻ የሆነ ብር ምናምን ነገር ልንቀበለው የምንሞክረው? እንዴ አወቁን እንጂ እኮ አልወለዱንም። ምንድን ነው ይሄን ያለ እንትን ማለት? ደግሞ እነሱ እኮ ድሀ ሀብታም እኮ ሀብታም ሳይሆን በፊት ድሀ ነበር እና ድሀ ያለ እስከ ሀብታም እስከሚሆን ድረስ ብዙ አይነት እንደኛ አይነት ችጋራም ድሀ ሰዎችን አሳልፈው ብዙ አይነት ችግር አሳልፈው መጥተው እንዴት ነው እነሱን አጃጅለን የሆነ እንትን ልንቀበላቸው ምናምን ነገር ይሄማ ሀብታም ነው ኧረ ሰይጣናት ምናምን ነገር የሚባለው? እውነት ለመናገር ሰገጤው እኛ ድሃዎችንን እነሱ አይደሉም።
እሺ አሁን አንቺ መልእክትሽ ምንድን ነው? መልእክትሽ ቀስ ብለሽ ንገሪ። ምንም ይሄ መወራጨት ምናምን አያስፈልጉ። መልእክትሽ ምንድን ነው? ደህንነትሽን ለመናገር ነው። እንደዛ ከሆነ ተርተናል። ሌላ መልእክት ምንድን ነው ያለሽ? ከማህበረሰቡ ጋር ችግርሽ ምንድን ነው? ያለሽን ችግር በአግባቡ ተናገሪ።
ወላሂ ይሰራል፣ ሞክሩት። ምንድን ነው ሴቶች የተሰበሰቡበት ወረፋ የበዛበት ቦታ ቀድማችሁ መግባት ከፈለጋችሁ ምን ትላላችሁ? በእድሜ ታላቁ ቀድሞ ይግባ፣ ወር ደግሞ ቅድሚያ ለታላቅ ካላችሁ ሁሉም አይገባም። የዛኔ እናንተ ትገባ።
ሲጀመር ወንድ ልጅ ሴቶች የተሰበሰቡበት ቦታ ለምን ይሄዳል? ሴቶች የሚሰበሰቡበት ቦታ ወንድ ልጅ ለምን ይሄዳል?
ውድ የመንገድ ላይ ሰባኪዎች ሆይ፣ እኛ ለታክሲና ለባስ ሰልፍ የቆምነው ጌታ ስለሌለን ሳይሆን መኪና ስለሌለን ነው። ስላዳመጣችሁኝ አመሰግናለሁ።
ወይኔ ማይንድ፣ አንቺ የምር 5 ዓመት ርቀሽናል። አንቺ 5 ዓመት ምን 6 ዓመት ርቀሽናል። እውነት ነው እኮ እዚህ እኛ የምንሰለፈው ለታክሲ ነው። አታደንቁሩ መታችሁ እንትና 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 እንትን ነው ጌታ ነው ምን አትበሉን፣ አንፈልግም። እኛ የምንፈልገው በዛን ሰዓት ታክሲ የሚያሳፍረን ሰው ነው። በዛን ሰዓት ለእኔ የታክሲ 5 ብር ብትሰጠኝ ያ ነው ለእኔ አሪፍ፣ ያ ነው ለእኔ ትልቁ ነገር፣ ያ ነው ለእኔ ትልቁ ውለታ። አንተ እዚህ ጆሮ የምታደነቅረው አይደለም።
በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛ አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ አብዱ ኪያር ታዲያም በሊፍት ውስጥ እየሄደ ባለበት ሰዓት ከባድ በተባለ ሁኔታ ሊፍቱ ተበጥሶ ከወደቀ በኋላ እሱ ግን በህይወት መትረፉ ተሰምቷል። አሁን ላይ ከፍተኛ የተባለ ሕክምና እየተደረገለት እንደሆነም ከስፍራው የሚወጡ መረጃዎች እያሳዩ ይገኛሉ። በጉዳዩ ላይ ዝርዝር የተባለ መረጃንም ተከታትዬ ወደ እናንተ የማደርስ ይሆናል።
አብዱ ኪያር አላህ እንኳን አተረፈ። Anyways ዘፋኝ ሆነ መሞት ከባድ ነው፣ ከባድ ነው፣ ከባድ ነው።
እስልምና የስልጣኔ ጥግ በደረሰበት ጊዜ አንድ የአባሲይን ኸሊፋ ማግባት ይፈልጋል። ማግባት የፈለገው ግን ቆንጆዋን ሴት ሳይሆን የእስልምና እውቀት ያላትና ብልህ ሴትን ነበር ማግባት የፈለገው። እና ምን ብሎ ያዛል? ቤታችሁ ውስጥ ቁርአን ያፈዘች ሴት ካለቻችሁ ኩራዛችሁን አብሩ ይባላል። እናም በሚገርም ሁኔታ ሀገሪቷ በሙሉ በርታ አደረች። በነገታው ኸሊፋው ያንን ካዩ በኋላ ነገሩን ከበድ ላርገው ይሉና ሙሉ ሐዲስና ቁርአንን ያፈዘች ሴት ካላችሁ ፋኖሳችሁን አብሩ ይሏቸዋል። እና በተመሳሳይ ሁኔታ ከጥቂት ቤቶች በስተቀር አብዛኞቹ ቤቶች በርተው አደሩ። እና ይሄ በእስልምና ወርቃማው ታሪክ ውስጥ እንደ አሻራ የተቀመጠ ነው። እና ይሄ የተፈጠረው የሙዕተሲም ቢላህ ጊዜ ነበረ። እና ሴቶች ምን ያክል ለስልጣኔዎች እድገት ሚና እንደነበራቸው የሚያሳይ ታሪክ ነው። የሙዕተሲም ቢላህ ታሪክን ማታውቁ ከሆነ comment ላይ አስቀምጡ።
ጭዌ ወደ ኢትዮጵያ መልሶ፣ ወደ ኢትዮጵያ ብንመልሶ ምን ያህሎቻችን ነን ብርሃን የምናገኘው? ምን ያህሎቻችን ነን ቤታችን ጨለማ የሚሆኑ? ኢትዮጵያ the dark year ትሆን ነበር፣ የጨለማው ዘመን የምር።
ኧረ ሰፋታ፣ ኧረ ተይ ተይ፣ እኔ ሚስቴ ላደርግሽ እኮ። ኧረ ረፊ፣ ረፊ ተይ። ምን ያሳፍቅሻል?
እሺ ልቀቀኝ።
ያላቅምሽ ይሰበር።
ይቅርታ።
እኔ ለአንቺ ብዬ አይለመደሽማ። ለማንኛውም ነይ ትንሽ ትንሽ ሲፈን ትባላለች። የ decor ባለሙያ ነች። Decor ለሰርግ፣ ለልደት፣ ለምርቃት የምትፈልጉ እሷን ደውላችሁ ማማከር ትችላላችሁ። ሙያ የተካነ ሙያ ነው ያላት በ decor ማለት ነው። በ decor የተካነ ሙያ ስላላት፣ እቃውም ስላላት፣ የተሟላ material አላት። አበረታቷት፣ አሰሯት ማለት ነው። ታች ባለው ስልክ ቁጥር ይደውሉላት። ይሲቲና
አይ enough አያስፈልገውም። መጀመሪያ እጇ ትታከም ልጅቷ። ስለ decor ኡ በኋላ እናወራለን። ለማስታወቂያ ብር እያወጣሽ የምትደበደቢበት ምክንያት ምንድን ነው? ማስታወቂያ ነው። ለምን እሺ ትደበደቢያለሽ? ይመቸው ብቻ ጀለስ፣ እኔ በጣም ነው የሚመቸኝ።
እንዲህ ነው ጋብቻ፣ እንዲህ ነው ትዳር፣ አላህ በፈቀደው በሐላል መኖር። ትዳር ሐሴት አለው የመንፈስ እርካታ፣ ፍጹም ሰላማዊ የዘላለም ደስታ።
የአይኑ ማረፊያ ናፍቆትም ስስቱ፣ የልቡ ላይ ንግስት አንቺ ነሽ ሕይወቱ፣ ዘውትር አለሁ በይው።
አይ በዚህ ላይ የተረዳሁት ነገር ልጅቷ ምንም አልተመቻትም። ሰርጉ ይሁን ልጁ ይሁን አላቅም፣ ልጅቷ ምንም ነገር አልተመቻት። ልታለቅስ ነው እኮ የሚመስለው። ጀለስ ምን ፍታት እንጂ በቃ ወይ የሸመማት ነው። ምንድን ነው እንደዚህ የምታሳቅቃት በሰው ፊት ለፊት? ኧረ ተው ግን፣ ኧረ ተው ግን፣ አንዳንድ ሰዎች አጨክኑ። ኧረ ተው አውዙ ቢላ። ሲጀመር ሰርግ ላይ ይሄ ፋሽን ከየት አባታችሁ ነው ቆይ ያመጣችሁት? ሰርግ ላይ እንዲህ መሳሳም ምን ማለት ከየት ነው ያመጣችሁት ይሄን ፋሽን? የምር ከየት ነው ንገሩ።
አይነት ልጅ ቢያጋጥማችሁ ምን ታረጉታላችሁ? ምን እያደረገ ነው? ዱላውስ ቢቀር ኧረ ምን አይነት ልጅ ነው? ቤተሰቦች፣ ይሄ ልጅ ከጸሎቱ በኋላ ምን ሊያጋጥመው እንደሚችል እናንተ comment ላይ ገምቱ።
አይ ልጅ ተልእኮ አለበት። እኔ አላምንም፣ ተልእኮ አለበት። ያለበለዚያ ይህ ልጅ እንደዚህ ሊፈጽም አይችልም ነው ወይስ የቆየ ቂም አለበት? ጀለስ።
እዚህ ጋር የምታዩት ወንድማችን እንደቀደሙ ነቢያት ሁሉንም አይነት ተአምራቶች ተሰጥተዋል። እዚህ ጋር እንደምታዩት በውሃ ላይ መራመድ ይችላል። ይህም አልበቃ ብሎት ጀሪካኖች፣ ውሃዎች ይታዘዙለታል። እሱም ታዲያ ንስሮችን የመጋለብም አቅም አለው። እነዚህ ንስሮችን ምቾት አልሰጦ ካሉት በራሱ እጆች ክንፍ አውጥቶ መብረር ይችላል። እናም ታዲያ ለእሱ የተሰጡትን ተአምሮች እንደዚህ ብሎ በእጅ መቁጠር ይከብዳል። እጅግ በጣም ብዙ ስለሆኑ account ውስጥ ገብታችሁ እዩዋቸው። ግስላው ይባላል።
ተአምር እንዲህ ቀለለ ቀለለ ተአምር እንዲህ ቀለለ ተአምር።
ምን ማድረግ ይቻላል? የእውነት ማልቀስም አይሻልም።
ሰላም ነህ?
አለን አለን። እንዴት ነህ?
ይሄ ነው የአንተ ቤት? ይሄ ነው እየሰራ ያለው? አንተ ነህ ባለቤቱ የዚህ ቤት?
አዎ እኔ ነኝ ባለቤቱ።
ማን ስለሆንክ ነው አሸዋ ደፍተህ የምትሰራው መንገድ ላይ?
ፍቃድ አለን፣ ፍቃድ አለን።
ምን ስለሆንክ ነው አሸዋ መንገድ ላይ ደፍተህ የምትሰራው? ከቀበሌ ነው የመጣሁት። ትጠየቅበታለህ። እከስሃለሁ በአንድ ክስ። መንገድ ላይ አሸዋ ደፍቶ ቤት መስራት አይቻልም።
ምንድን ነው የምታካብደው? ፍቃድ አለን አልኩህ እኮ በቃ ተነስ።
አቁም፣ በቃ አይቻልም። መልስ ይመልሳል እንዴ? ማን ስለሆንክ ነው መልስ የምመልሰው? አንተ አቁሙ፣ ቤቱን አቁሙት። አይቻልም። በቃ አቁሙት።
እሺ ቺኑ 200 ብር ያዝ አድርጊያት። እሺ ለቁርስ ለቡና
ጭራሽ ጉቦ ጉቦ ነው የምታስጨብጠኝ ጭራሽ።
ቆይ ተረጋጋ ወንድሜ።
በዚህም ከሳው ትጠየቅበታለህ። የኢትዮጵያ ቀበሌ ጉቦ ይበላል ነው እያልክ ያለ?
ኧረ እኔ እንደዛ አስቤ አይደለም።
እንደዛ ነው።
ኧረ ቆይ ተረጋጋ ወንድሜ።
የኢትዮጵያ ቀበሌ ጉቦ የት ሀገር ነው የሚበላው?
ቆይ ተረጋጋ፣
ኢትዮጵያ ውስጥ ጉቦ ይበላል ነው የምትለው ቀበሌ?
እኔ እንደዛ አስቤ አይደለም። ተረጋጋ።
ይሄን ትበላዋለህ እዛው።
ዝም ስትባል ታበዛዋለህ እንዴ? በቃ መልስልኝ። እሺ 200 ብር አምጣ፣ የምታመጣውን አምጣ።
300 ጨምር። እሺ በቃ እሄዳለሁ።
እንደዛ አትልም እንዴ ከምትቀውጠው? እንካ ያዝ፣ በቃ ይመችህ፣ ሂድ።
ላግዛችሁ እንዴ አሸዋ?
ኧረ ተው ተው፣ ችግር የለውም ተው። በእውነት በእውነት ችግር የለውም ተው፣
ችግር የለውም። ብንተባበር ኢትዮጵያውያን አይደለንም?
አትቸገር፣ ተው።
አሸዋ አስገባላችኋል። ቤት በዚህኛው።
ኧረ ተው ተው፣ በእውነት አትቸገር ተው።
አመጣላለሁ፣ ችግር የለውም።
ለምን የቀን ስራ አትጀምርም? እዛችሁ ቀን ስራ ለምን አባት ጀምርም? ላግዛችሁ ያላለም ፖለቲካ ተውን። እኛ እዚህ ጋር ፖለቲካ አናወራም። ፖለቲካ ምንም ነከ ነገር ፖለቲካ ነከ ነገር አናወራም። ተውን ተውን።
የጅማ ልጅ ነኝ ጅማ ጅማ ብዬ ስምሽን ስጣራ ሰላም ደግነትሽ ውበት ቁንጅናሽ ነው ከውስጥ የሚበራ። መሳቅ መጫወት ልምዳችን ነው። አቦ ጭንቅ አናውቅም ልባችን ንጹህ ነው። የጅማ ልጅ ከነኩስ ነበልባል በፍቅርም ማንንም ያስንቃል። ሐሜት፣ ምቀኝነት፣ ተንኮል የማይዘራ የጅማ ልጅ በየ
ስንት ሴቶች አያችሁ? አሁን ስንት ሴቶች አያችሁ? በ comment ላይ ሁላችሁም አንዳችሁም እንዳትቀሩ comment ላይ እፈልጋለሁ። ከዛም የእናንተን የእጅ ጽሁፍ ለማየትም ይረዳኛል። ምን ትዝ አለኝ መሰላችሁ? በፊት እንደዚህ ምናምን ሰርግ እያጀብን እያለ አንደኛ የወጣ ሰው በሞተርም ይሁን በምንም ሄዳችሁ አንደኛ ከወጣችሁ 200 ብር ይሰጣችኋል ምናምን ሲባል run run እንደዚህ ነው የምንጨፋጨፈው ማለት ነው። ያ ነገር ነው ትዝ ያለኝ። አሁን ይሄ ባህል መቅረት አለበት። ይሄ ባህል መቅረት አለበት።
ተፈጥሮዬ ገላዬን ማሳየት አልወድም።
ለበሰች እኮ ባለፈው የቬሮኒካ ላይ ለበሰች።
ግን እንዴት መሰለሽ like ከቪዲዮ ውጪ አሁን እንደዛ ልበሽና እኔ ብትይኝ እንዲሰይፊ አልለብስልሽም።
ለምን አይሰጥሽም? ውስጥሽ
Comfort አይሰጠኝም። በጣም በጣም ይደብረኛል። Body አልለብስም እኔ በጣም ይደብረኛል። አይመቸኝም። ወደድከው?
አይ ጸደይ ነው።
Thank you በጣም።
ከዩኬ እኮ ነው የመጣችው።
አይ ኧረ
እቃነቱ እቃነቱ አሪፍ ነው።
እሺ ምንድን ለሙስሊም እልክ ነው? ለሙስሊም እልክ ነው? ለሙስሊም እልክ ነው እንደዛ የሆንሽው? ንገሪኝ። ለምንድን ነው? ምን ችግርሽ ምንድን ነው?
Original
አዎ original ነው። By the way እነዚህ የሚያማምሩ ልብሶች የቶሚ ፋሽን አዎ ቶሚ ፋሽን
እንጫረተዋለን በኋላ።
እንዴ ታስታውቂያለሽ?
ይገባውታል።
የሻይ ገቢ ታስታውቂያለሽ?
በቃ ምን ማድረግ አልችልም። የቶሚ ፋሽን ጠየቃችሁኝ፣ አስጨነቃችሁኝ።
ችግር የለውም። ኧረ normal ነው።
ዝም በሉ። አሁን ታውራለች style ዋ ከየት እንደመጣ
ከራሴ እኔ እንትን ፈታ በጣም ልቅቅ ማለት ይመቸኛል። እኔ ማለት የሆነ መጨናነቅ ምናምን አይመቸኝም ምናምን ነገር እና በዛ ምክንያት ነው እንደዚህ አይነት አለባበስ።
በቀሚስ ፈታ ማለት አይቻልም።
እኔ ምን አለብኝ መሰለሽ body ምናምን አልጠቀምም።
ብርድ እየመታሽ
እስከታች ድረስ ያው እንደዚህ አይነት ቀሚስ ረዥም ቀሚስ ከሆነ ምናምን ለበሰር
ረጅም አዎ።
ስንት ቀሚስ ነው ያለሽ? ቆይ ስንት ቀሚስ ነው ያለሽ አንቺ?
እኔ ተመሳሳይ ቀሚስ አይተህ ታውቃለህ?
ረጅም ቀሚስ ግን በጣም best ነገር ነው። በጣም ደስ ይላል። በጣም comfort ይሰጣል። ግን እኔ
አይገርምም? ሴቶች የሚያልፉት phase ይመስለኝ ነበር እና ሮዚም ታልፏለች ብዬ ማስበው።
ማህደርን አስባታል እንደዚህ አይነት ልብስ ለብሳ።
ኧረ በስመ አብ አታስበኝ፣ አስጠላለሁ።
እኔን ሁላ አስበኝ እንደዚህ።
አታስጠኝ። የሆነ ነገር ላይ ትሻለው ቪዲዮ ላይ ምናምን I think የሆነ
አንቺ ለመምሰል ሞክሬ ትሽኛል። ሱፍ አድርጌ እንደዚህ ምናምን ግን ታዲያ ሮዚ።
ሱፍ አድርገሻል እንዴ? Wow።
ሱፍ አድርጋ።
ሮዚ ወጠራ ሱፍ አድርጋ ትመጣለች። ታውቃለህ?
በጤፍ ማሳ ውስጥ ሱፍ አድርጋ ማሂ።
Okay፣ የሆነ ፎቶ እንዴ፣ በጣም የሚያምር ፎቶ እኮ ነው።
ጸዴ ፎቶ ነው።
ኧረ በማዬ በጣም ነው የሚያምረው።
ግን
አያቸው ሴቶች።
አይ no, እኔ እንዴ ከአለባበሷም ጭምር ነው። እኔ በጣም ነው የምታምረው።
እንደ comment section ላይ ምናምን ሄዶ የሚጎብኝ
ማሂ እኮ በጣም character ያላት ሰው ናት። አይስም።
ና ና ና፣ እኔ ዋቻው ጉድ ላይ ራሱ ያሉ ሰዎች ምንድን ነው የሚጠይቁት? ስለ ልብስ፣ ልብስሽ እንዴት ነው? ምንድን አሁን? No, no, no፣ እስኪ ትክክለኛ ጥያቄ ጠይቁ። በትክክል ጠይቁ። ከየት ነው የገዛሽው? ምን እንዲህ ይባላል። ማስታወቂያ ለመስራት ነው እንደዛ የገባችሁት? አሪፍ አሪፍ ነገር ጠይቁ። እንደዚህ ግን ኧረ ተው ግን፣ ኧረ ተው ግን፣ ማትችሉ ከሆነ ሌላ ሰው አሳልፉ። ማትችሉ ከሆነ ተው ተው። ስንት ሰው ይሰራል። በቃ።
ራዚቃችን ግን አላችሁ አንተ ደደብ። እኛ ራዚቃችን አላህ ነው አይደል? ኻሊቃችን ባትሉም ረዝቁን እያላችሁ ነው። ራዚቅ ማን ነው? አላህ በላ ረዝቁን እድሜ ስጡን።
አላህ በእነሱ ሰበብ ይረዝቀናል ነው ያልነው። ጀለፍ ተረዳ መጀመሪያ። አላህ በእነሱ ሰበብ ይረዝቀናል። እነሱ ለአላህ ተባረከ አላህ ዘንድ ትልቅ ልቅና አላቸው።
ስማ እሺ፣ ወደ ዚያረተል ቁቡር እንምጣ። ቀብር ስንዘይር ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት ሐዲስ አለ የለም? كنت نهيتكم عن زيارة القبور فزوروها لأنها ምን አሉ? تذكركم الآخرة፣ አኺራን ታስታውሳችኋለች ነው። አንተ ደግሞ የምታመጣልኝ የሞቱትን ሰዎች በሳቸው አድርጉ፣ በሳቸው አድርጋችሁ ወደ አላህ ኑ የሚል አምጣልኝ። ቶሎ በል። እኔ ዚያራ ማለት ሐዲሱን አመጣልሃለሁ። እዚህ ጋር አለ زيارة القبور ሱና
زوروا القبور فإنها تذكركم الآخرة፣ ቀብርን ዘይሩ እሱ አኺራን ታስታውሳችኋለች ብሎናል ረሱል ዓለይሂ ሰላቱ ወሰላም።
አኺራ ማስታወስ ማለት ልመና ነው። እችን መልስልኝ ኢብኑ ሐበሺ ወላሂ
እነሱ ጋር ሄዶ ቁርአን ቢቀራ ምንድነው ችግሩ?
Nama beekaa rafe waamichi hin dammaqsu ይላል ኦሮሞ። አንዳንድ ሰው ዝም ብሎ ሲተኛ እኮ ምንም ብጠራው ብጠራው አይነቃም። አውቆ ነው እኮ የተኛው። ያን ነገር አውቆ ነው፣ ፈልጎ ነው እያደረገ ያለው፣ ስላልፈለገ አይደለም። ምንም ብታስረዳው አሁን እሱ ያውቃል መንገዱን እኮ፣ አቶት አይደለም። ወላሂ በጣም ነው የሚያናዱት እነዚህ አህባሾች፣ በጣም ነው በቃ። እኔ አይ ፊርቃ ምናምን አልወድም ነበር። እንደዚህ ደግሞ ግልጽ አይን ያወጣ ነገር ደግሞ ሲሆን በጣም ነው የሚያናደኝ።
እሺ ምንህን ያመመህ?
ጭንቀት አለብኝ ዶክተር፣ ጭንቀት ነው ያመመኝ። ከሱም ብሶ ደግሞ እንቅልፍ አለብኝ። በቃ በጣም ነው
የድሬ ሆስፒታል።
በጣም ይጨንቃል።
የድሬ ሆስፒታል።
እንቅልፍም አለብህ?
አለብኝ። አዎ።
እሺ 50 ግራም ጫት ገዝተህ ከሸምሱ ትቅማለህ። ከሌላ ሰው ከሆነ አይሆንም፣ expired ያደረገ ይሆናል። እና ደግሞ በለስላሳ ነው የምትቅመው።
እሺ።
እና ለውስጥ ትንሽ ትንሽ ተጠቀም። ስኳር እናትጠቀም። ስኳር ህመምህን ያባብስብሃል።
አቤት ዶክተር፣ ለኮሮና አሪፍ ነበሩላ። ኮሮና ባለፈው ላለፈው አሪፍ ነበር።
እነዚህ ሰዎች ምን እያሉ ነው? እስኪ ቪዲዮውን አድምጣችሁት ተመለሱና የኔንም ሐሳብ ነግራችኋለሁ።
ዶክተር ቢንያምን አላህ ያቆየው ሙሐመድ ነቢየ። ዶክተር ቢንያምን አላህ ያቆየው ሙሐመድ ነቢየ። ወገቡን ያመዋል አላህ ያሽረው ሙሐመድ ነቢየ። ለዚህ ሁላ አባት ሰበብ የሆነው ሙሐመድ ነቢየ። ዶክተር ቢንያምን አላህ ያሽረው።
አሚን አሚን።
ሙሐመድ ነቢየ። የሚያመውን ሁላ ወዲያ ይበለው ሙሐመድ ነቢየ።
ማሻላ እስልምና ውበቱ እንዴት ነው የሚደንቀው! ለሌሎች መተሳሰብ፣ ለሌሎች ማዘኑ እንዴት ነው ይሄን ያህል የወጣው? ይህ ያያችሁት ለዶክተር ቢንያም ጸሎትና ድዋ ነው። በጣም የሚያስደስት ተግባር። ዶክተር ቢንያም የኦርቶዶክስ አማኝ፣ እነዚህ ወንድሞቻችን ደግሞ ሙስሊሞች ናቸው። ምን ያህል መተሳሰብ እንዳለን ታያላችሁ። ሌሎች የሚሉንን እንዳልሆኑ ሙስሊሞች በዚህ ማየት ትችላላችሁ። ዛሬም ነገም ለመቄዶንያ ሁሉም ሰው አብሮ እየቆመ ነው። አሁንም ነገም አብራችሁ እንድትቆሙ ስል በእግዚአብሔር ስም በፈጣሪ ስም ነው የምጠይቃችሁ። ይህን ቪዲዮ repost፣ copy link፣ share አድርጎት የመደመር ምልክቱንም መንካት እንዳትረሱ። እኔ ሰው ነኝ፣ ከዚያም ከወረድኩኝ ኢትዮጵያ።
ትክክለኛ ሙስሊምን ደግሞ አላየም። ከዚህ በላይ ሩህሩህ እንደሆነ፣ ከዚህ በላይ አዛኝ እንደሆነ። ማለቴ እነዚህ ሙስሊም አይደሉም እያልኩ ሳይሆን ለዚህ ከመጨፈር ይልቅ ትክክለኛ ደግሞ ወደ አላህ ተመልሶ ቁጭ ብሎ ዱዓ የሚያደርጉ፣ ዱዓ ሲደረግ እንደዚህ በጩኸት አይደለም። Anyways በቃ ቁጭ ብለህ ተረጋግተህ የምታደርገው ነገር ነው።
Hello.
አይ ሚዜ፣ አይ ሚዜ፣ አይ ሚዜ፣ በቃ መብላት ያልቀረ ለምን አዝቀው? ለምን ሙሉ እጅህን አምስት ጣትን ለምን አከተው?
አይደለም፣ እነግርሃለሁ። አንተ
አንዳንዴ ሲደብረን ከጓደኞቻችን ጋር የምናደርጋቸው ነገሮች አሉ። እስኪ ከነሱ ውስጥ እነዚህን ልጋብዛችሁ።
Kasongo ye.
Mobali na nga.
Kasongo bana wewo.
Mobali na nga oyeyeye.
Songo mbona wewo.
Bona wewo.
Funke, funke, funke.
ኧረ በጣም ይመቻቸው፣ ወላሂ በጣም ይመቻቸው። በቃ ከጀለስ ጋር ስትሆን ምን እንደምታደርጉላ አታውቅም። በቃ እንደዚህ ፈታ ዘና ነው የምትለው። ጓደኞቻችን ይኑሩልን፣ ይኑሩልን ጓደኞቻችን። እነሱ ባይኖሩ እኮ እኛ ብቻችን ሆነን በጣም በጣም እንደበር ነበር፣ እንደወክ ነበር። አንድ ላይ ሆነን ፍቅርን ስለፈጠርን ለጓደኞቻችን mention አድርጉላችሁ ለእነሱ። Anyways፣ ለዛሬ ያዝንላችሁ ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።